ኢትዮጵያውያን ብሔር ብሔረሰቦች የተለያዩ ናቸው፣ ለየቅል ናቸው። እነ እስክንድር ነጋ ሁሌም ቢሆን አንግበውና ዓላማ አድርገው የሚነሱት ከራሳቸው አካባቢ የመጡ ሰዎችን ፍላጎትና ከራሳቸው አካባቢ የሚመጡ አካሎችን ስነ ልቦና የምታንጸባርቅ አዲስ አበባን ብቻ ነው የሚያውቁት። እኔ ግን የማውቃት አዲስ አበባ ኢትዮጵያውያን ብሔር ብሔረሰቦችን አቅፋ የያዘች፣ ኢትዮጵያውያን ብሔር ብሔረሰቦች ላባቸውን ጠብ አድርገው ያሳደጓትን አዲስ አበባ ነው የማውቀው። ታዲያ መንግስታዊ አድሎ የደረሰበት አዲስ አበባ ህዝብ ወይ የአዲስ አበባ ህዝብ ማን ነው ብለን የጠየቅናቸው እንደሆነ ለነ አዲስ አበቤ ባዮች፣ ለነ እስክንድር ነጋዎች ማን ነው ብለን የጠየቅናቸው እንደሆነ ልሙጥ ባንዲራ ይዞ የሚሽከረከር የሴተኛ አዳሪ ልጅ ልሙጥ። በነገራችን ላይ በየአደባባዩ ሰሞኑ ሰላማዊ ሰልፍ አለ ብሎ፣ ሰላማዊ ሰልፍ ይኖራል ብሎ በመጠባበቅ ላይ የሚኖረው ስራ የማይሰራ የአዲስ አበባ ዕዳ የሆነ የሴተኛ አዳሪ ልጅ፣ እናቱ እንትን ቸርችራ የምትቀልበው ልጅ ነው ወጥቶ በየአደባባዩ እየጨፈረ አዲስ አበባን የሚያውካት። ከዛ በተረፈ የአዲስ አበባ ህዝብ ማንም ዱርዬ መላጣ፣ ማንም ጎጃሜና ጎንደሬ ናውጣ ብሎ ተቃወም ብሎ ስላለው የሚወጣ አዲስ አበባ ህዝብ የለም። የአዲስ አበባ ህዝብ ሰርቶ የሚኖር ጥሮ ግሮ በስራ እንጂ በሰላማዊ ሰልፍና በዩቱብ ኑሮን መሰረት አላደረገም። የዩቱብ ጡረተኞች የሚጠሩት ሰላማዊ ሰልፍ ላይ የሚሳተፈው ሰርቶ የማይበላው የሴተኛ አዳሪ ልጅ፣ የአረቄ ነጋዴ ልጆች ናቸውና የአዲስ አበባ ህዝብ የትኛው አዲስ አበባ ህዝብ ላይ ነው መንግስታዊ አድሎ የተደረገበት ነው? ሌላው መንግስታዊ አድሎ ተደረገብን የሚሉት እነሱ ሲሰበሰቡ ሌላው መጥቶ ሲደረብባቸው ነው። ለምን አልከለከላችሁልኝም ነው። ምን ማለት ነው? ምን ማለት ነው? አዲስ አበቤ ነን የሚሉ የአማራ ተወላጆች፣ የአማራ ብሔረሰብ ተወላጆች አዲስ አበቤ ነን የሚሉ ማለት ነው። የሆነ ዝግጅት ወይም ደግሞ የሆነ ሰላማዊ ሰልፍ ይጠራሉ። ሌላው ሲመጣባቸው፣ ሌላው ሲቃወማቸው ህግ ይከበርልን፣ መንግስታዊ አድሎ ደረሰብን በአዲስ አበባ ህዝብ ነው የሚሉት። የአዲስ አበባ ህዝብ እውነት እስክንድር ነጋን በሚያጅቡ ሰዎች የሚለካ ነው ወይ ነው? እውነት እስክንድር ነጋ ዙሪያ የሚሽከረከሩ ሰዎች ናቸው ወይ የአዲስ አበባ ህዝብ? እነሱ ላይ እንኳን መድሎ አልደረሰባቸው። መድሎ ቢደርስባቸው እንኳን፣ በእስክንድር ነጋ ዙሪያ ያሉ ሰዎች ላይ መድሎ ቢደርስ እንኳን የአዲስ አበባ ህዝብ ማለት በእስክንድር ነጋ ዙሪያ ያሉት ናቸው ወይ? በሱ ዙሪያ ያሌሉትስ? እሱን ከነጭራሹ ከነመፈጠሩ የማያውቁትስ? ከነጭራሹ ማየት የማይፈልጉትስ ኢትዮጵያውያን አዲስ አበቤዎች? አያችሁ አይደለ? አዲስ አበቤ የሚሉት የአማራ ተወላጅን ብቻ ነው። አዲስ አበባ ውስጥ የሚኖረውን የአዲስ አበባ ተወላጅን ብቻ ነው። በአዲስ አበባ ህዝብ ስም የሚነግደው የአማራ ተወላጅ፣ አዲስ አበባ ውስጥ ያለው ከአማራ ፈልሶ የመጣ፣ አፈናቅሎ የመጣ፣ ተወሮ የመጣ ምናምን ወዘተርፈ። በነገራችን ላይ የአዲስ አበባ ህዝብ በሁለት አይነት መንገድ ነው የሰፈረው። አዲስ አበባ ህዝብ ማንኛውም ብሔሩ ከአማራ የሚመዘዝ፣ ለምሳሌ እስክንድር ነጋ እዛው ተወልጄ አድጌያለሁ ብሏል። እሺ ተቀብለነዋል። የወለዱትና ያሳደጉት አባቶቹ ግን የመጡት ከጎጃም ነው አይደለ? ታዲያ ከጎጃም መሬት ተሸክመው አልመጡም አዲስ አበባ ድረስ። ከጎጃም መሬት ተሸክመው አልመጡም። ስለዚህ የአዲስ አበባ ህዝብ በሁለት አይነት መንገድ ነው የሰፈረው አዲስ አበባ ላይ፣ አንድ በህገወጥ፣ ሁለት በህጋዊ። በህገወጥ ብዬ የምለው የማምነው እኔ እዛው የነበሩ ነዋሪዎችን በጉልበት አፈናቅለው መሬታቸውን ነጥቀው ኑሯቸውን የመሰረቱ አካሎች ህገወጦች ናቸው። በህጋዊ መንገድ ጥረው ግረው መሬት ገዝተው ኑሯቸውን እዛ የመሰረቱት ህጋዊ ናቸው። ትላንትም ይሁን ዛሬም ነገም ይሁን ማለት ነው። የነፍጠኛ ልጆች ስለ አዲስ አበባ አፋቸውን ሞልተው የሚያወሩበት ምንም አይነት ሞራል የላቸው። ምክንያቱም እነሱ የነፍጠኛ ልጆች፣ የአስገባሪ ልጆች ስለ አዲስ አበባ የሚያወሩበት ሞራል የላቸውም። አፈናቅለው ነው የቦታው ባለቀየውን አፈናቅለው ነው፣ ገዝተውት አይደለም፣ ወዶ ሰጥቷቸው አይደለም፣ አፈናቅለው ነው የሰፈሩት። ስለዚህ አፈናቅለው ከሰፈሩት መካከል አንዱ የእስክንድር ነጋ አባት ነው። እስክንድር ነጋ አዲስ አበባ ላይ ተወልዶ ቢያድግም አባቱ ከጎጃም የመጣ ነው። የመጣ ስለመሆኑ እስክንድር ነጋ ራሱ በተደጋጋሚ የሚናገረው ነገር ነው። Okay፣ የእስክንድር ነጋ አባቱ ከጎጃምና ከጎንደር መሬት ተሸክሞ አልመጣም እስከ አዲስ አበባ። ህዝቦች በነበሩበት መሬት ላይ ነው ሌሎችን አፈናቅሎ እሱ ኑሮን የመሰረተው ነው። ሌላው እኔ እስክንድር ነጋ ነገር የሚያናደኝ ማለት ነው፣ አዲስ አበቤ ወጣቶችና ቄሮ ይላል። አዲስ አበቤ ወጣቶችና ቄሮ ምንድን ነው ልዩነቱ? አዲስ አበቤ ወጣቶችም ቄሮም አንድ እኮ ነው ትርጉሙ፣ አማርኛና ኦሮምኛ መሆኑ እንጂ ቄሮ ማለት ወጣት ማለት ነው፣ ወጣት ማለት ቄሮ ማለት ነው። አለቀ። አዲስ አበቤ ወጣቶች የሚያደርጉትን እንቅስቃሴ ቄሮ ነን የሚሉ አካሎች ገደቡብን ይላል። ቄሮ ነን የሚሉ አካሎች ከአዲስ አበባ ውጪ ናቸው ለማለት እንደፈለገ ይገባኛል። ግን እውነት አዲስ አበባ ውስጥ ቄሮ የሚባል የለም ነው በእስክንድር ነጋ አባባል? ኦሮሞ የለም ነው ወይ ነው? በሁለት ከፍሎ ሲያየው የአዲስ አበባ ወጣቶች እና ቄሮዎች ሲል ቄሮዎች አዲስ አበባን አይወክሏትም ማለት ነው። አዲስ አበባ ውስጥ ቄሮዎች የሉም ማለቱ ነው። አዲስ አበባ ውስጥ የሚኖረው ወጣት ወጣት የሚባለው በአማርኛ ቃል የሚጠቀም ብቻ ነው ማለቱ ነው። ቄሮ፣ አርዴ ምናምን የሚባል የለም ማለት ነው። ለዚህም ነው ባለአደራ ነኝ ብሎ ሲጀመር ባለአደራ ለመሆን በአዲስ አበባ ሕዝብ አደራ ሊጣልበት ይገባል። በእስክንድር ነጋን እኮ ለእስክንድር ነጋ አደራ የሰጡ አካሎች 10,000 ወይም ደግሞ 5,000 የሚሆኑ ሰዎች ተሰብስበው ነው አንድ የባለፈው በእሁድ ቀን የተደረገው ሰላማዊ የተቃውሞ ሰልፍ ቀን ማለት ነው። የዛን ቀን ነው አደራ ተቀብያለሁ ያለው። ታዲያ ከ7 ሚሊዮን ለሚበልጠው የአዲስ አበባ ሕዝብ 10 ሺዎች አደራ ይሰጡለታል እንዴ? ለምንድን ነው ማናስተውለው? ለምንድን ነው ማናስብ? እነዚህ ሰዎች መወገዝ አለባቸው ነው። እኔ አንድና አንድ የምናገረው ነገር ልሙጣውያን አማራዎች አዲስ አበባ ላይ በሙሉ አቅማቸውና በሙሉ ቁጥራቸው እየተንቀሳቀሱ ነው። በሙሉ አቅማቸው በሙሉ ቁጥራቸው አዲስ አበባን ለመቆጣጠር ጥረት እያደረጉ ነው። ለመቆጣጠር ለመምራት ማለት ነው። አዲስ አበባን ምሩ ተብለው ቢሰጡ ደግሞ በልሙጥ ባንዲራ፣ በአማርኛ ወዘተ በዛ በቆሻሻ ideology የሚገነቧት ሰዎች ናቸው። ጎንደርኛ የምትጨፍር አማርኛ የምትናገር ምናምን ነገር አዲስ አበባን ሊገነቡልህ ነው የሚፈልጉት። አማሮች አዲስ አበባ ውስጥ የሚኖሩ አማሮች በሙሉ አቅማቸው በሰላማዊ ሰልፍም ይሁን በልማት እየተሳተፉ አይደለም። በሙሉ አቅማቸው በተቃውሞ ላይ ተሰማርተዋል። ሌላው አዲስ አበባ ሕዝብ ግን ዝም ብሎ ስራውን እየሰራ ነው። እንደነሱ በነሱ ደረጃ ሌላውም የአዲስ አበባ ሕዝብ እነሱ በወጡ ቁጥር ከወጣ አዲስ አበባ ስራ ፈት ሆና የብጥብጥ ማዕከል ትሆናለች። አሁን ዛሬ አዲስ አበባን ለመበጥበጥና ለማፍረስ ጥረት እያደረጉ ያሉት አማሮች ናቸው። በእስክንድር ነጋ የሚመሩ አማሮች አልፈው ተርፈው ከጎንደርና ከጎጃም ሰው እያስመጡ ያሉበት ሁኔታ ነው ያለው። ዛሬ ሰላሌ ላይ እየተደረገ ያለው ነገር የሚደገፍ ነው። አዲስ አበባ ድረስ መጥቶ ኦሮሞን ለመስደብ የሚመጣውን አካል በሚመጣበት መንገድ መመለስ ትክክለኛ እርምጃ ነው። ለምን ይህንን እርምጃ ወሰዳችሁ፣ ሕግን ተጋፍቷችኋል የሚል ካለ አዲስ አበባ ከገቡ በኋላ መሳደባቸውን ማቆም አለባቸው። ሰው ወደ አዲስ አበባ ሲሄድ ድሪቶን አጥቦ አይሄድም። እኔ እኮ ከገጠር family የተገኘው ነኝ። አባቶቼ ወደ አዲስ አበባ ሲሄዱ ልብሳቸውን አጥቦ ሽክ ብለው ነው የሚሄዱት። እነዚህ ከነ አንሶላቸው ከነ ድሪቷቸው አዲስ አበባ ደርሰው ነው ያንን ድሪቶ አውልቀው ሌላ ልብስ ለብሰው የሴተኛ አዳሪ ልጆች ዘመዶቻቸው ስላሉ ድሪቶን አስወልቀው ልብስ ያለብሷቸውና ዘዋቸው ይውጣሉ። መቆም አለበት። ከእንግዲህ በኋላ ይሄ የሰላሌ ቄሮች የጀመሩት ነገር ተጠናክሮ መቀጠል ነው ያለበት። ለመስራት ለመለወጥ ከሆነ መግባት ይችላሉ። ገብተው ግን በአዲስ አበባ ሕዝብ ስም አንድን ማህበረሰብ ለማንቋሸሽና ለመስደብ አንድ ማህበረሰብ ላይ ለማንጓጠጥ የሚገቡ ከሆነ እንዳይገቡ ማድረግ ነው ያለባቸው። ዛሬ ያደረጉት ነገር ትክክል ነው።
ሌላው ዛሬ ያደረጉት ነገር አንድና አንድ የሚያሳየው ምንድን ነው? አዲስ አበባ እውነት ወደ እልህ ከተገባ እንኳን ማለት አዲስ አበባ ያለ ኦሮሞ ፍቃድ መተንፈስ አትችልም፣ መተንፈስ አትችልም። እውነት እንደዚህ ብጥብጡ ከወጣ፣ ኢህአዲግም ከፈረሰ፣ አብይም ከወደቀ፣ መንግስት አልባ ከሆነን የአዲስ አበባ ህዝብ ለአዲስ አበባ ህዝብ ጎንደሬ አይደርስለትም። ለአዲስ አበባ ህዝብ ዛሬ በየመንደሩ አረቄ ጠጥቶ በየመንደሩ የሴተኛ አዳሪ ልጅ፣ ስራ ያሌለበት የሴተኛ አዳሪ ልጅ የሚሸልለው ሽለላ የአዲስ አበባን ህዝብ አያድነው። ትንሹ ማሳያ እኮ ነው። በቃ አዲስ አበባ ሳይገቡ አዲስ አበባ ውስጥ የሚኖረው ቄሮ ምንም አይነት እርምጃ ሳይወስድ ገጠር ያለው ቄሮ መንገዶች ላይ ዱላ ከጣለ፣ ድንጋይ ካስቀመጠ፣ ብጥብጡ ከወጣ፣ መንግስት አልባ ከሆንን አዲስ አበባ የምተነፍሰውን አየር አታገኝም። ለምንድን ነው እልህ ውስጥ ተጋብተን እውነቱን እንድንነጋገር የምንደረገው? ሐቁን ተቀብለን ማን ምን ቦታ ላይ እንዳለ፣ ማን የማንን ምን ነገር ማክበር እንዳለበት ተከባብረን ብንሄድ የተሻለ ነው። ወደ እልህ ከተገባ ነው ምልህ። ዛሬ እኮ ያው ቢጨንቅህ መንግስት ለምንድን ነው መንገድ ሲዘጋ ዝም የሚለው እያልክ ነው። መንግስት ያሌለስ ቀን ማን ነው የሚያስከፍትልህ? መንግስት ያሌለ ቀን አዲስ አበባ ዙሪያዋን መውጫ መግቢያዋን ቢዘጓት ማን ነው የሚያስከፍትልህ? ዛሬ ያለውን መንግስት እየተቃወምከው ነው። ዞረህ ደግሞ መግቢያ መውጫ ሲያሳጡህ መንግስት የለም ወይ መድሎ ደረሰብን ቅብርጥሴ ትላለህ። ታዲያ ይሄን መንግስት ድረስልኝ የምትለው መንግስት ያሌለህስ ቀን ነው። መንግስት የፈረሰስ ቀን ነው። ብጥብጣችን እንክትክታችን የወጣ ቀንስ? በእናንተ አካሄድ፣ በአማሮች አካሄድ ኢትዮጵያ እንክትክቷ እንደሚወጣ እርግጠኛ ነኝ። የሚያግዛቸው ካገኙ፣ አብሯቸው ከጎናቸው የሚቆም ካገኙ ኢትዮጵያን ይበጠብጧታል። ከተበጠበጠችስ ሽንቷን ሸንታ የምታፈስበት ቦታ ታጣለች አዲስ አበባ። ቅዘናም ቅዘኑን ቀዝኖ እኮ ወደ ኦሮሚያ የሚበትን ሁላ ነው። ቆሻሻውን ወደ ኦሮሚያ የሚበትን ሁላ እኮ ነው። በኦሮሚያ መካከል ያለችን ከተማ ላይ ጸረ ኦሮሞ ነች ብሎ የሚያውጀው፣ ኦሮሞን አትፈልግም ብሎ የሚናገረው። ግዴታ አዲስ አበቤ ለመባል አንድ ኦሮሞ ኦሮምኛውን መተው አለበት። የገዳ አለባበሱን መልበስ መተው አለበት። ባህሉን መተው አለበት። ይሄ ከሆነ አይሆንም። እነሱ እኮ አሁን ችግራቸው የአዲስ አበባ ሕዝብ የሚሉት በእነሱ አመለካከት ብቻ፣ በእነሱ ጥብቆ፣ በእነሱ ልክ የተሰፋች ጥብቆ አዲስ አበባ ነው። አዲስ አበባ ውስጥ የገባን ሰው ነው አዲስ አበባ የሚሉት። አማርኛ የሚናገር፣ የእነሱን የጎንደርና የጎጃም አለባበስ የሚለብስ፣ የጎንደርና የጎጃም አለባበስ አዲስ አበባዊ አለባበስ ነው በቃ በእነሱ ቤት። ስለዚህ እውነት እንነጋገር ከተባለ ውጥንቅጡ ከወጣ ለምን አይደርስልንም የምንለው መንግስት ያጣን ለታ አዲስ አበባ የምትበላውን የምትጠጣውን አጋጣሚ አግኝታ በልታ ጠጥታም ከሆነ የምትቀዝንበትን ሽንት ቤት ታጣለች። ምክንያቱም ሽንት ቤቱ መሙላቱ አይቀርም። ከተሞላ በኋላ የሚፈስበት ቦታ ያስፈልገዋል። የሚጠጣ ውሃ ያስፈልጋታል። የሚጠጣ ውሃ ቢዘጉትስ? ወደ እልህ ከተገባ ቢዘጉትስ? ዛሬ አንተ እሁድ ዕለት በሚደረገው ሰላማዊ ሰልፍ ልሰድባቸው ስትሄድ መንገድ ዘግተው እንደመለሱ ለአዲስ አበባ ሕዝብ የሚገባውን ምግብ ቢዘጉት፣ ውሃውን ቢቀነድሹት ምን ታመጣለህ? ዋናው ነገር ግን ሰላም መኖሩ፣ መንግስት ሊኖረን ይገባል። ያለንን መንግስት ለማፍረስ ባንቾክል ከነ ችግሩም ቢሆን ችግር ያሌለበት የለም። ችግሩን እያረምን እያስተካከልን እንሂድ። አንድ ነገር ነው። አያስፈልገንም። የበላይነት፣ ተረኝነት ቅብርጥሴ ትላለህ። ማን ነው ተረኛው ነው የኔ ጥያቄ። ማን ነው ተረኛው? ዛሬ በራሱ ሜዳ ላይ እየተሰደበው ነው ተረኛ ወይስ የራሱን ሜዳና ድንበር ወሰን ዘሎ መጥቶ እየተሳደበ ያለው ነው ተረኛ? ማን ነው ተረኛ? ቤተ መንግስት ውስጥ ቁጭ ብሎ መንጋ እያለ የሚሳደበው ነው ተረኛ ወይስ እየተሰደበ ያለው ነው ተረኛ? ማን ነው በነፃ ሚዲያ ስም እስክንድር ነጋ አማራው ማን ነው ተመስገን ደሳለኝ አማራው የሚጽፋት ፍትህ መጽሔት የምትባለዋ አባ ገዳ ወይስ አባ ኮዳ ብሎ አንድን ማህበረሰብ የተከበረውን ስርዓታቸውን የሚሰድቡበት ስርዓት እኮ ነው ላይ ደረጃ ላይ እኮ ነው የደረስነው። ታዲያ ማን ነው ተረኛ? አባ ኮዳ ባዩ ወይስ አባ ኮዳ የሚባለው ተረኛ? አሁን ተረኛ እያሉት ያሉት አባ ኮዳ ተብሎ የሚሰደበው ነው። ተረኛ ከሆነ ሲሰደብ ለምን ዝም ይላል? አያስራቸውም እንዴ? ተረኛ ካሉት በገዛ ሜዳው ላይ ሲቀዝኑበት ለምንድን ነው ዝም የሚሉት? ተረኛ ካሉት ያ ሰው ተረኛ ከሆነ፣ በተረኛነቱ የሚያምን ከሆነ፣ በገዛ ሜዳው ላይ የእነሱን ባንዲራ ይዘው እሱን ሲሰድቡት ለምንድን ነው ዝም ብሎ ቁጭ ብሎ የሚያያቸው? በጣም የሚገርሙ እኮ ናቸው። እሬቻ በዓል ሲከበር አዲስ አበባ ከሚኖረው ኦሮሞ በተጨማሪ ከሌላ አካባቢ የመጣውም ኦሮሞ ወደ አዲስ አበባ ገብቶ በዓሉን ስላከበረ እኛም ከባህር ዳርና ከጎንደር ሰዎችን ወደ አዲስ አበባ አስገብተን ሰላማዊ ሰልፉ ላይ እንዲታደሙ ማድረግ መብታችን ነው ነው የሚሉት። በመጀመሪያ ደረጃ ለዚህ ምላሼ ማለት ነው፣ ወደ አዲስ አበባ የገባው የአዲስ አበባ ባለቤት የሆነው፣ የመሬቱ ባለቤት የሆነው፣ የመሬቱ ባለቤቶች ወንድም የሆነው ህዝብ እንጂ እነሱ እንደሚሉት ሌላ አካል አይደለም። ሁለተኛ፣ ኦሮሞ ወደ ባህር ዳር ተሞ ቢሆን ኖሮ እነሱም ወደ አዲስ አበባ መትመም መብታችን ነው ቢሉ ትክክል ነው። የመትመም ያለመትመም መብታቸው የተጠበቀ ነው። ግን አዲስ አበባ ላይ እስክንድር ነጋ ለጠራው የሰላማዊ ሰልፍም ይሁን የተቃውሞ ሰልፍም ይሁን የሽብር ሰልፍ ሌሎች ሲወጡ ሌሎች የሚወጡ አካሎችን፣ ሌሎች ማለት እነዛው አዲስ አበቤዎች ናቸው። እነዛው አዲስ አበቤዎች ግን ከእስክንድር ነጋ ጋር ምንም አይነት የሀሳብ ግንኙነት ያሌላቸው አካሎች እስክንድር ነጋን ሊቃወሙ ሲወጡ ለምን አልከለከላችሁልኝም? እና ስለዚህ የአዲስ አበባ ህዝብ ላይ መንግስታዊ አድሎ እየተደረገበት ነው። ምን ማለት ነው? መንግስታዊ አድሎ ማለት እስክንድር ነጋ ዘመዶችና የእስክንድር ነጋ ዘመዶች የሚያደርጉትን እንቅስቃሴ በተመሳሳይ ሌላው ሲያደርግ ሌላውን ተው ማለት ነው መድሎ የሚሆነው። ምን ማለት ነው? እነሱ የትኛው ፍቃድ ኖሯቸው ነው? የትኛው የተለየ ነገር ኖሯቸው ነው እንደፈለጉ ወጥተው እየረበሹ ሌላው መረበሽ አትችሉም ብሎ ሲቃወማቸው የሚቃወማቸውን አካል ለምን አያሳግድልንም ይላሉ። ከዚህ በላይ መለማመጥ የለም ምናምን ነገር እያሉም አድራጊ ፈጣሪ አይነት መፈክሮችን ያሰማሉ። ታዲያ ለምንድን ነው የሚቃወማቸው ሲወጣ መንግስታዊ አድሎ እየተደረገብን ነው? መች ተፈነከቱ? Down down እስክንድር ነጋ ነው የተባለው፣ ሌላ ነገር አልተባለም። እነሱ ታከለ ኡማ ጎማ ሲሉ መብታቸው ነው። አያችሁ አይደለ ቆሻሻነታቸው። እነሱ down ታከለ ኡማ ጎማ ሀገሬን ጋላ አይገዛትም እስከ ማለት ሲደርሱ እዛው አዲስ አበባ ላይ ተቀምጠው ለእነሱ መብታቸው ነው። ሌላ ወጥቶ ግን በስርዓት ድንጋይ ሳይወረውር፣ ጩቤ ሳይመዝ፣ ሜንጫ ሳያነሳ down down እስክንድር ነጋ ስላለ ካላስቆመልን መንግስት መንግስታዊ አድሎ እየተደረገብን ነው። ምን አይነት ቆሻሻ አስተሳሰብ እንዳላቸው አላውቅም። እነሱ የመሰለፍ መብት አላቸው፣ ሌላው የመሰለፍ መብት የለውም። እንዴ እነሱ ሲሰለፉ ሌላው ደግሞ በእነሱ በተቃራኒ በዛው ሰዓት መሰለፍ ይችላል፣ መብቱ ነው። እነሱ በሚያደርጉበት ሰላማዊ ሰልፍ ሰዓት ሌላው መሰለፉ ካልታገደላቸው መንግስታዊ መድሎ እየተደረገብን ነው ከሆነ ትክክል አይደለም። ይሄ መንግስት ለዛም ለዚህም መቆም የለበትም። እነሱ እንዳሻቸው ሲወነጩ ሌላው መጥቶ ደግሞ የሚያደርጉት ድርጊት ትክክል እንዳልሆነ ሲነግራቸው መንግስታዊ አድሎ፣ መንግስት እኮ አይደለም ያሰማራባቸው፣ የአዲስ አበባ ቄሮዎች ናቸው። የአዲስ አበባ ቄሮዎች ምንም እንኳን ንቃት ቢያንሳቸው፣ ምንም እንኳን የተዋጡ ቢሆኑ እያደረጓት ያለች አንዳንድ እንቅስቃሴ የምታኮራ ነች። እንቅስቃሴያቸው ከዚህ በላይ በርትቶ እንዳይሄድና ወደፊት እንዳይወጣ የሚያደረገው ደግሞ የነዚህ ቆሻሾች ዘመቻ ነው። በማንነቱ ሲያሸማቁት፣ በማንነቱ ሲያንጓጥጡበት ስለኖሩ በዛ ማንነቱ የሚያፍር ትውልድ እንዲፈጠር አድርገዋል። አዲስ አበባ ላይ እኮ ከኦሮሞ ይልቅ ስልጤው በስልጤነቱ ይኮራል። ከኦሮሞ ይልቅ ትግሬው በትግሬነቱ ይኮራል። አዲስ አበባ ውስጥ ኦሮሞን እንዴት አድርገው ከአፄዎች ዘመን እስከ ዛሬዋ ጊዜ ድረስ አዲስ አበባ ውስጥ የሚኖረውን ኦሮሞ ለማሸማቀቅ የማይደረግ ጥረት የለም። የማይደረግ ጥረት የለም።
ማንነቱን በግልጽ የሚያንጸባርቅ ከኦሮሞ ይልቅ ሌላው ማህበረሰብ የተሻለ ነው አዲስ አበባ ውስጥ። እነሱም ትኩረታቸውን ሙሉ በሙሉ ያደረጉት ኦሮሞ ላይ ነው። ምክንያቱም ሀቁ የቱ ጋር እንዳለ ያውቃሉ። ራሱን define ማድረግ ከጀመረ፣ ኦሮሚያ አዲስ አበባ ውስጥ ፍንፍኔ ውስጥ ራሱን መግለጽ ከጀመረ፣ ባህሉን ማንጸባረቅ ከጀመረ፣ የመሬቱ ባለቤት መሆኑን ማሳወቅ ከጀመረ ሊዋጡ እንደሚችሉ ስለሚያውቁት ሌላውን ማህበረሰብ ትተውት ትኩረታቸውን ኦሮሞ ላይና ኦሮሞ ላይ ብቻ ነው ያደረጉት። አሁን እኔ ዋናው ነገር አዲስ አበቤ ላይ መንግስታዊ መድሎ እየተደረገበት ነው ለሚሉት ነገር ነው። መንግስታዊ መድሎ እየተደረገበት ያለው አዲስ አበቤ ስልጤው ነው፣ ትግሬው ነው፣ ሶማሌው ነው፣ አፋሩ ነው፣ ሲዳማው ነው? የትኛው አዲስ አበቤ ነው ዛሬ መንግስታዊ መድሎ ተደረገብን የሚለው? በየመንገዱ ስራ አልባ የሆነው የሴተኛ አዳሪው ልጅ እየወጣ የሚረብሸው ከሆነ እሱ ስልጤውን አይወክልም፣ የስልጤውም አካል አይደለም። እሱ ትግሬውን አይወክልም፣ የትግሬውም አካል አይደለም። እሱ ሲዳማ አይወክልም፣ የሲዳማውም አካል አይደለም። እሱ ኦሮሞን አይወክልም፣ የኦሮሞም አካል አይደለም። እሱ የማን አካል ነው? የአማራ አካል ነው። ያ አካል ደግሞ የአዲስ አበባን ህዝብ አይወክልም። ስለዚህ የአዲስ አበባ ህዝብ ላይ መንግስታዊ መድሎ አልተደረገበትም። ከተደረገም እንደ አማራ መንግስታዊ መድሎ ተደርጎብናል ማለት ይችላሉ። ሰልፉም ረብሻውም ቅብርጥሴውም የሚወክለው አማራንና አማራን ብቻ ነው። አዲስ አበባ ውስጥ የሚኖረውን አማራና አማራ ብቻ ነው። ከዛ ውጭ ያለውን ማህበረሰብ፣ ለፍቶ አዳሪውን፣ ለወሬ ጊዜ ያሌለውን ማህበረሰብ አይወክልም። ስራ ፈት፣ ጊዜውን በሙሉ በሰላማዊ ሰልፍና ባንዲራ በመሸከም የሚያሳልፍ፣ የሚበላው የሚጠጣውን እህቱ ወይም ደግሞ እናቱ ብልቷን ቸርችራ አምጥታ የምታበላው ጀግና ነው ወጥቶ አዲስ አበባ ላይ እየበጠበጠ ያለው፣ የአዲስ አበባን ሰላም እያሳጣ ያለው። ስራ የለውም እኮ። ዛሬ በየመንገዱ ያንን ባንዲራ ልሙጥ ጨርቅ ተሸክሞ የሚሽከረከረው ስራ የለውም። ስራው የአሽሙር ግጥሞችን የአሽሙር ዜማዎችን ሲያዜም በየመንገዱ መዋል ነው። አንዳንድ ከሱ የተለዩ ማህበረሰቦችን እያንጓጠጠ በየመንገዱ እየለከፈ የሚውል ውላ ነው። ተግባባን አይደል? ልክ ሰሞኑን አጫሉ ላይ የተደረገው አይነት ትንኮሳ፣ ልክ ስታልፍ አንተ እንደዚህ አንተ እንደዚህ የሚሉ ሰዎች ናቸው። ስራ የላቸውም። የሚበሉት የሚጠጡት ሌሎች ማህበረሰቦች ይሰራሉ። ስሜታቸውን ለማርካት እህቶቻቸውን ወይም እናቶቻቸውን ይገናኛሉ። እናቶቻቸው እህቶቻቸው ሌላው ማህበረሰብ ሲገናኛቸው የሚያገኙት ገንዘብ አለ። በዛ ገንዘብ የሚተዳደሩ፣ ሌላ ደግሞ በዩቱብ ጡረታ የሚተዳደሩ ልጆች ናቸው። ዛሬ አዲስ አበባን ምንም ስራ የላቸውም። በሙሉ አቅማቸው እየረበሿት ያሉት። ሀቅ ለመናገር ይሄ ነው ስራቸው። በእናቱ ብልት ላይ በእህቱ ብልት ላይ እየነገደ የሚኖር ነው። ኑሮን ጎሮሮን የሚዘጋው በመስራት ሳይሆን በቤተሰቦቹ፣ በእህቶቹ፣ በእናቶቹ ብልት ላይ የተመሰረተ ኑሮ ነው የሚኖረው። የእነሱን ብልት ማን ነው የሚኮረኩረው? ብሔር ብሔረሰብ ነው የሚኮረኩረው። ብሔር ብሔረሰብ ያው ይሰራል፣ ይጥራል፣ ይቅማል፣ ይጠጣል ምናምን ነገር። ከዛም በኋላ ስሜቱን ፍላጎቱን ለማርካት ዘመናዊ ላስቲክ እየገዛ ካልሲ እያጠለቀ ምናምን ይሰምጥባቸዋል ምናምን። ልክ ሲሰምጥባቸው ገንዘብ ይከፍላቸዋል። ያ ገንዘብ ደግሞ ዛሬ በየመንገዱ ከእስክንድር ነጋ ዙሪያ ተሰብስበው አዲስ አበባን እየበጠበጡ ያሉ አካሎችን ጎሮሮ ይዘጋል። ስራቸው ይሄ ነው። አለቀ። ሌላ ስራ የላቸውም።